ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ መስከረም 11 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በኢትዮ ኤርትራ ድንበር አካባቢ አዲስ ወታደራዊ እንቅስቃሴ አለ የሚለው መረጃ ሐሰት መሆኑን የትግራይ ምስራቃዊ ዞን ማስታወቁን፣ የሶማሌ ክልላዊ መንግስት ኦብነግ ሰሞኑን ባወጣው መግለጫ ያቀረበውን ክስ ውድቅ ማድረጉን፣ የአዲስ አበባ ትራንስፖርት ቢሮ የብዙሃን ትራንስፖርት አገልግሎትን በተመለከተ በትናንትናው ዕለት ያወጣውን ውሳኔ መሻሩን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በኢትዮ ኤርትራ ድንበር አካባቢ አዲስ ወታደራዊ እንቅስቃሴ አለ የሚለው መረጃ ሐሰት መሆኑን የትግራይ ምስራቃዊ ዞን አስታወቀ። በትግራይ ዛላምበሳና ኢሮብ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ እንደሌለ የምስራቃዊ ዞን አስተዳደር አስታውቋል። ከሰሞኑ አንዳንድ የማህበራዊ ሚዲያዎች በትግራዩ ዛላምበሳ የኢትዮ ኤርትራ ድንበር ከቆየው የተለየ እንቅስቃሴ አለ በሚል ዘገባ ሲያሰራጩ እንደነበር ተገልጿል። የትግራይ ምስራቃዊ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት በተለያዩ የዜና ማሰራጫዎች በዛላምበሳና በኢሮብ አካባቢ ከኤርትራ መንግስት በኩል የተለየ እንቅስቃሴ እንዳለ ተደርጎ የሚሰራጨው ወሬ መሬት ላይ የሌለና የአካባቢው ነዋሪዎች ይሁንታ ያላገኘ ነው ሲል አክሏል። እስካሁን ድረስ ዛላምበሳ ከተማ ጨምሮ አምስት የጎሎ ምህደ ወረዳ የገጠር ቀበሌዎች እንዲሁም ከኢሮብ ወረዳ አራት የገጠር ቀበሌዎች የኤርትራ ወታደሮች የሚገኙበት ስፍራ መሆኑን የትግራይ ምስራቃዊ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ዞኑ በሬ ወለደ ወሬ የሚያናፍሱ ሚዲያዎችና የማህበራዊ ትስስር ገጽ ጸሐፊያን ከድርጊታቸው እንዲታቀቡም አሳስቧል። በቅርብና በሩቅ የሚገኙ የአጋመና አካባቢዋ ተወላጆችና ወዳጆች በየዓመቱ በትግራይ ደረጃ በአዲግራት ከተማ የሚከበረው የመስቀል በዓል ለማክበር እንዲታደሙ ጥሪ በማቅረብ አስተማማኝ የጸጥታ ሁኔታ እንዳለም አመልክቷል። የሶማሌ ክልላዊ መንግስት ኦብነግ ሰሞኑን ባወጣው መግለጫ ያቀረበውን ክስ ውድቅ አደረገ። የሶማሌ ክልላዊ መንግስት ተቃዋሚው የኦጋዴን ብሔራዊ ነጻ አውጪ ግንባር ወይም ኦብነግ የሶማሌ ክልል የዜጎች መብት የሚጣስበት እየሆነ ነው ሲል ያወጣው መግለጫ ውድቅ አድርጓል። ፓርቲው ባለፈው ረቡዕ ባወጣው መግለጫ ክልሉ ሶማሌዎች ማንነታቸውን እንዲክዱ የሚገደዱበት እየሆነ ነው ብሏል። የፓርቲው ሊቀመንበር አቶ አብዱራህማን ማሀዲ የሶማሌ ክልል ተወላጆች እናቶችና አረጋውያን ራሳቸውን በሚክድ ሁኔታ በመገናኛ ብዙሃን እንዲቀርቡ እየተገደዱ ናቸው ሲሉ ወንጅለዋል። አንድ የሀገር ሽማግሌ እኛ ሶማሌኛ ተናጋሪዎች እንጂ ሶማሌዎች አይደለንም እያሉ የሚናገሩበት ቪዲዮ አለ፣ ይሄ ተቀባይነት የለውም ሲሉ ተናግረዋል። የክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ በበኩላቸው ሶማሌነቱን እንዲክድ የተገደደ ሰው የለም፣ የክልሉ የሀገር ሽማግሌዎች እኛ ሶማሌዎች እንጂ ሶማሊያውያን አይደለንም ማለታቸው ማንነትን እንደ መካድ ሊወሰድባቸው አይገባም ሲሉ መልሰዋል። የፓርቲው ሊቀመንበር አቶ አብዱራህማን ማሀዲ የክልሉን ስያሜና ሰንደቅ ዓላማ የመቀየር እቅድ እንዳለ ካሉባልታ ከፍ ያለ መረጃ አለን ሲሉም የተናገሩትን ንግግር የክልሉ ርዕሰ መስተዳደር ውድቅ አድርገውታል። በቀድሞ አስተዳደር ሕግን ባልተከተለ መንገድ ተቀይሮ የነበረውን ስያሜና ሰንደቅ ዓላማ በመተው በሕገ መንግስቱ የተቀመጠውን ስያሜ መጠቀም የጀመረው የእርሳቸው አስተዳደር መሆኑን የተናገሩት አቶ ሙስጠፋ የኦብነግ ሊቀመንበር የሚመሩት ቡድን ይህ መግለጫ ያወጣው በክልሉ ችግር ስላለ ሳይሆን ሰሞኑን በአፍሪካ ቀንድ እየተስተዋለ ያለውን ጂኦፖለቲካዊ ለውጥ ተከትሎ ጥቅም በመፈለግ ነው ሲሉ መተቸታቸውን የአሜሪካ ድምጽ ዘግቧል። የአዲስ አበባ ትራንስፖርት ቢሮ የብዙሃን ትራንስፖርት አገልግሎትን በተመለከተ በትናንትናው ዕለት ያወጣውን ውሳኔ ሻረ። የአዲስ አበባ ትራንስፖርት ቢሮ ከትምህርት መከፈት ጋር ተያይዞ ሊፈጠሩ የሚችሉ የትራፊክ መጨናነቆችን ለመቀነስ የተወሰኑ የከተማ መስመሮች ለብዙሃን ትራንስፖርት አገልግሎት ብቻ ክፍት እንዲሆን መወሰኑን አስታውቆ ነበር። ቢሮው ትናንት ማምሻውን ለመገናኛ ብዙሃን ባሰራጨው መግለጫው ውሳኔውን መሻሩን አስታውቋል። ቢሮው ትናንት ያወጣውን ውሳኔ በመሻር እቅዱ ከባለድርሻ አካላት ጋር ውይይት እስከሚደረግበት ድረስ የትራንስፖርት እንቅስቃሴው ባለበት ይቀጥላል ብሏል። ትራንስፖርት ቢሮ ቀደም ሲል ባወጣው መግለጫ የብዙሃን ትራንስፖርት አገልግሎት እንዲሰጡ ይፋ ያደረጋቸው 14 መስመሮች ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቢስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳና ከጀሞ ሜክሲኮ ናቸው። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቢስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞና ከሜክሲኮ ጀሞ የሚገኙ መስመሮች የብዙሃን ትራንስፖርት አገልግሎት ብቻ መስጠት እንደሚጀምሩ ትናንት አስታውቆ ነበር።
ከአዲስ አበባ ጅማ መቱ ጋምቤላ መስመር በጣለው ከባድ ዝናብ ምክንያት አገልግሎት እንደማይሰጥ ተነገረ። ከአዲስ አበባ ጅማ መቱና ጋምቤላ መስመር በቡኖ በደሌ ዞን ደዴሳ ወረዳ ከጅማ ከተማ 100 ኪሎ ሜትር ርቀት ላይ ያለው መንገድ በጣለው ከባድ ዝናብ ምክንያት መንገዱ ሙሉ በሙሉ መዘጋቱን የኢትዮጵያ መንገዶች አስተዳደር አስታውቋል። ችግሩን ለመቅረፍ በኢትዮጵያ መንገዶች አስተዳደር የጅማ መንገድ ጥገና ዲስትሪክት ጊዜያዊ ተለዋዋጭ መንገድ ለመገንባት ጥረት እያደረገ እንደሆነም አመልክቷል። በመሆኑም ተለዋጭ መንገድ በጥቂት ቀናት ውስጥ ተጠናቆ ለትራፊክ ክፍት እስኪደረግ ድረስ አሽከርካሪዎች በትዕግስት እንዲጠብቁ ጠይቋል። ከመሀል ሀገር ለሚነሱ አሽከርካሪዎች የአዲስ አበባ ነቀምት፣ በደሌ፣ መቱ፣ ጋምቤላ መስመርን በአማራጭነት እንዲጠቀሙም አስተዳደሩ ገልጿል። ከውጪ የሄዝቦላ ከፍተኛ አዛዥ የሆነው ኢብራሂም አቂሊ ተገደለ። ከአንድ ዓመት በፊት የሐማስ ታጣቂዎች በእስራኤል ላይ ድንገተኛ ጥቃት መሰንዘራቸውን ተከትሎ የተጀመረው ጦርነት መልኩን ቀይሮ አሁን ላይ ወደ ሊባኖስ ፊቱን አዙሯል። የእስራኤል ጦር ከትናንት ጀምሮ በደቡባዊ ሊባኖስ በኩል ከፍተኛ የተባለ ጥቃት በማድረስ ላይ ሲሆን በተሰነዘረው የአየር ጥቃት የሄዝቦላ ከፍተኛ አዛዥ የሆነው ኢብራሂም አቂል መገደላቸው ተነግሯል። እስራኤል የሄዝቦላ ቡድን ከፍተኛ አዛዥ የሆነውን ኢብራሂም አቂልን ኢላማ አድርጋ የአየር ጥቃቷን መፈጸሟን የሊባኖስ የደህንነት ምንጮችና የእስራኤል ጦር ሬዲዮ ገልጸዋል። በዚህም ከአዛዡ በተጨማሪ 8 ሰዎች የተገደሉ ሲሆን ሌሎች 59 ሰዎች ደግሞ መቁሰላቸውን የሊባኖስ ጤና ሚኒስቴር አስታውቋል። የሂዝቦላ ከፍተኛ አዛዥ የሆነው ኢብራሂም በፈረንጆቹ 1983 ላይ በቤይሩት በሚገኘው የአሜሪካ ኤምባሲ በደረሰው የቦምብ ጥቃት እንዲሁም በዚሁ ተመሳሳይ ዓመት በሊባኖስ የነበሩ የአሜሪካ ባህር አባላት ላይ የተፈጸመውን ጥቃት አቀነባብሯል በሚል ተጠርጥሮ ይፈለግ እንደነበር የሚታወስ ሲሆን ይህንኑ ተከትሎ አሜሪካ ያለበትን ለጠቆመኝ 7 ሚሊዮን ዶላር ከፍላለሁ ማለቷ ይታወሳል። ከዚህ ቀደም ኢራን ውስጥ በተፈጸመ ጥቃት የሐማስ መሪ እስማኤል ሀኒዬ መገደሉ የሚታወስ ሲሆን ኢራን ለግድያው እስራኤልን ተጠያቂ ብታደርግም እስራኤል ግን በድርጊቱ ስለመሳተፏ እስካሁን ያለችው ነገር የለም። ተመልካቾቻችን፣ የዕለተ ቅዳሜ ዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።